በዚህ ንግግር ግን አላወቅከውም እንጂ ረሱል ዓለይሂ ሰላቱ ወሰላምንም ሙሽሪክ ናቸው እያልክ ነው ያለው።
ማለት መጨፈር፣ ድቤ መደለቅ፣ ጫት መቃም፣ ነቢ ድረሱልኝ ማለት እስላም ሊሆን አይችልም። ይህ ምንድነው? ካፊር ነው። ነቢ ድረሱልኝ ያለ ሰው አንድ ሰው ካፊር ነው። ሼከን ሁሴን ድረስልኝ፣ አቃጥባሪ ድረስልኝ፣ አልከሴ ድረስልኝ ካለ ካፊር ነው የሚሆነው። በቃ አላህ ላይ አጋርቷል። ላኢላሃ ኢለላህ የምትለዋን የላኢላሃ ኢለላህን ማዕና አጋርቷል። ሙስሊም ናቸው አንላቸው፣ ሙስሊም አይደሉም። ተመልከቱ።
በመጀመሪያ ደረጃ ይህንን ቪዲዮ screen record አድርጌው ነው እንጂ duet ማድረግ አይቻልም፣ ማውረድ አይቻልም። ለምን ልብ ወለድ እንከተላለን? ቤትን ዘግቶ ዝም ብሎ እንደፈለጉ መጮህ ትክክል አይደለም፣ ተገቢ አይደለም። ሰው የማያውቀውን ነገር ምን አለ ዝም ቢል? ለምንድን ይህን ያክልስ ማለት አስፈለገ? እንዳያችሁት ድቤንም ሐራም ሲያደርገው ሙስሊም የሆኑ ሰዎችንም ሙሽሪኮች ሲል ሰምታችሁታል። እዚህ ጋር ልል የምፈልገው ነገር ዝም ብለን ባንነዳ፣ ዝም ብለን የመሰለንን ባንናገር፣ ቁርአን ሐዲት ምን ይላል የሚለው ነገር ብንመለከት ኸይር ይሆናል። ይሄ ሁሉ ችግር አይፈጠርም ነበረ። ስለዚህ መጀመሪያ ቁርአን ሐዲት ምን ይላል የሚለው ነገር መመልከት ተገቢ ነው። ለምን ልብ ወለድ እንከተላለን? ትርሚዚይ በዘገቡት ሐዲት ረሱል ዓለይሂ ሰላቱ ወሰላም ምን አሉ? أعلنوا هذا النكاح واجعلوه في المساجد واضربوا عليه بالدفوف አሉ። ኒካሓችሁን ጋብቻን፣ ይህን ጋብቻ የሚባለውን ግልጽ አድርጉት፣ መስጅድ ቦታም ላይ አድርጉት። واضربوا عليه بالدفوف ድቤዎችንም ደቡበት አሉ። ኒካህን ድቤን እየመታን እንኳ ቢሆን ግልጽ እንድናደርገው ረሱል ዓለይሂ ሰላቱ ወሰላም በዚህ መልኩ አዘዋል። ታዲያ ለምንድን ነው ይህን ያክል ኢንካር ማድረግ የተፈለገው? ለምን ቁርአን ሐዲትን አናይም? ካላወቅን ደግሞ ለምን ዝም አንልም? እንደዚሁም ኢብኑ ማጃህ በዘገቡት ሐዲት ኪታቡ ኒካህ ላይ ረሱል ዓለይሂ ሰላቱ ወሰላም በመዲና መንገዶች ላይ እየተጓዙ ባለበት ሁኔታ ሴት ልጃገረዶች ነበሩ። فإذا هو بجوار يضربن بدفهن ويقولن نحن جوار من بني النجار يا حبذا محمد من جار። በመዲና መንገዶች ላይ ጉዞ እያደረጉበት ባለበት ሰዓት ሴት ልጃገረዶች ድቤን እየደቡ፣ ምን እያደረጉ? ድቤን እየደቡ እኛ የበኑ ነጃር ሴቶች ነን፣ ረሱል ዓለይሂ ሰላቱ ወሰላም ምንኛ ያማሩ ጎረቤት ናቸው፣ የእሳቸው ጉርብትና ምን ያማረ ነገር ነው እያሉ ያወድሱ ነበር። ምን እያደረጉ? ድቤን እየመቱ። ታዲያ ረሱል ምን አሉ? መልሳቸው ምንድን ነበረ? الله يعلم إني لأحبكن፣ አላህ ያውቅብኛል እኔ ወዳችኋለሁ ነበር ያሏቸው። ድቤ እየደቡ ነው። ከዛሊከ እሳቸውን እያወደሱ ነው። ነሺዳ መንዙማ ማለት ድቤ መደባት ምኑ ላይ ነው ሐራም የሆነው? እኔ የሚገርመኝ ለሚናገሩት ንግግር ለምንድን ነው አንድ እንኳን ሐዲት አንድ እንኳን ቁርአን ማምጣት የሚሳናቸው? ካለ እስኪ ያምጡት። ድቤ ሐራም ነው፣ ሽርክ ነው፣ ቁርአን ብሏል፣ ሐዲት ብሏል፣ የለም። ለምን ዝም ብለን ልብ ወለድ እንከተላለን? ጥንቃቄ ብናደርግ እላለሁኝ። ሌላኛው መጠየቅ ሽርክ ነው ትላላችሁ። እርዱኝ ማለት እገዙኝ ማለት ሙሽሪኮች ናቸው እያልክ ነበር አሁን በንግግርህ ማለት ነው። እስኪ ማስረጃው የት አለ? እርዱኝ ማለት ሽርክ ነው የሚለው ማስረጃው የት አለ? በዚህ ንግግር ግን አላወቅከውም እንጂ ረሱል ዓለይሂ ሰላቱ ወሰላምንም ሙሽሪክ ናቸው እያልክ ነው ያለው። ለምን ከተባለ ረሱል ዓለይሂ ሰላቱ ወሰላም ረቢዓተ ብኑ ከዕብን ለሱ ውለታ መመለስን ፈልገው ምን አሉ? ኻዲማቸው ስለነበረ ሰልኒ አሉት፣ ጠይቀኝ። ተመልከቱ፣ ጠይቀኝ ብለው ሲጠይቁት أسألك مرافقتك في الجنة፣ ጀነት ውስጥ ከአንተ ጋር ሙራፈቃን የምፈልገው አላቸው። ተመልከቱ፣ ይህንን ማን ነው የሚሰጠው? ግልጽ ነው። ከዛ ምን አሉት? فأعني على نفسك بكثرة السجود። ከዛ ምን አሉት? فأعني على نفسك بكثرة السجود። فأعني እርዳኝ፣ እገዘኝ ነው፣ እርዳኝ። ተመልከቱ፣ فأعني ማን ናቸው ያሉት? ረሱል ዓለይሂ ሰላቱ ወሰላም ናቸው። ታዲያ እርዳታ መጠየቅ እርዱኝ ማለት ድረሱልኝ ማለት ሽርክ ነው ከተባለ ረሱል ዓለይሂ ሰላቱ ወሰላም ሙሽሪክ ናቸው እያልክ ነው ያለው ማለት ነው። ቁርአን ሐዲስ የሚለውን ለምን አናይም? ለምን አንመለከትም? ያ ጀማዓ። አሁንም ሙስሊም በዘገቡት ሐዲስ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? والله في عون العبد ما كان العبد في عون أخيه አሉ። አላሁ ስብሓነሁ ወተዓላ ባሪያውን በመርዳት ላይ ነው፣ ይረዳዋል አሉ።
ما كان العبد في عون أخيه፣ ባሪያው እኮ ያ ሰውየው ወንድሙን እየረዳ እስካለ ድረስ፣ ወንድሙን እስከረዳ ድረስ አላሁ ስብሓነሁ ወተዓላ እሱን ይረዳዋል አለ። ምን እያሉ ነው? ምን እስካደረገ? ወንድሙን እስከረዳ ድረስ፣ ያን ነገር እስካላቋረጠ፣ ወንድሙን በመርዳት ላይ እስካለ ድረስ አላሁ ስብሓነሁ ወተዓላ እሱን ይረዳዋል። ስለዚህ ባሪያ ሰው ሰውን ይረዳል ማለት ነው። ማዕናው ግን ምንድን ነው? በሰበብ መልኩ ይረዳል ነው። እኛ ሙስሊሞች እርዳታን የሚፈጥረው አላሁ ስብሓነሁ ወተዓላ መሆኑን እናውቃለን። አንድን ሰው ና እርዳኝ ካልነው ና ሰበብ ሁነኝ አላህ እርዳታ እንዲሰጠኝ ማለት እንደሆነ ግልጽ ነው፣ እናውቃለን። ግን በዚህ ልክ ለምንድን ነው ሙስሊሞችን ካፊሮች የሚባለው? ሐቢባችን እንዳስተማሩን አንድ ሙስሊም የሆነን ሰውዬ አንተ ካፊር ነህ ካለው ሰውየው ራሱ እንደሚከፍር በሐዲታቸው አስተምረውናል። በዚህ ንግግርህ አንተም ሰውዬ ምንም በሸሪዓ ላይ የሌለን ነገር አምጥተህ ሙስሊሞችን ካፊሮች ናቸው እያልክ ነውና ያለው እምነትህ ገደል እንደገባ ልታውቀው ይገባል ማለት ነው።